እጥር ምጥን ያለች ከጋቢኖ መለስ እንዲሁም ደግሞ ከሽሮ ፈሰስ መለስ ያለች ሽሮ ወጥ እንግዲህ ዛሬ ሰርቻለሁ። በስንት ጊዜ መሰላችሁ የሰራሁት። እንጀራ ግን አልወጣም ብሎኛል። ምን እንደሆነ አላቅም። እንደፈለግኩት አይሆንልኝም። በጣም ደስ የሚል ቀን ለእኔ ማለት ነው። እግዚአብሔር ይመስገን ሁሌም ደስተኛ ነኝ። ግን በተለይ የኢትዮጵያ ምግብ ስሰራ ያለኝ ደስታ ያለኝ ወይኔ እረፍት የቀን ትናፍቀኛለች። እንግዲህ ይችን የመሰለች ሽሮ ወይም ደግሞ ዛሬ ምሳዬን አብረን እንሰራለን፣ አብረን እንሆናለን። አብራችሁኝ ሁኑ። ያችኋለው አብረን እንሰራለን ማለት ነው። አብራችሁኝ ሁኑ። ሽንኩርቴን ከተፍ ያለው እንደዚህ ያው ሽሮ ታውቃላችሁ፣ ቲማቲም በጣም ነው የሚጣፍጠው በቲማቲም። ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁ በሰላማችሁ ብዙ ይበልልኝ። ሙሉ አለም ነኝ። ዛሬ ቆንጆ ሽሮ እንሰራለሁ፣ የኢትዮጵያ ሽሮ ማለት ነው። So እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ያው ሽንኩርት እያዘጋጀው ነው። አብራችሁኝ ሁኑ። እንግዲህ ከታትፌ አዘጋጅቻለሁኝ። ጋዜን ለኩሳ ዘይት ወይኔ አበዛሁት። ዘይት ብዙም እኔ የዘይት ፍቅር ዘይት አፍቃሪ አይደለሁም፣ ግን አበዛሁት። Okay፣ እዚህ ጋር በደንብ የተከተፈ ቀይ ሽንኩርት፣ ያው እኔ የምሰራው እንደዚህ ነው ሽሮ ማለት ነው። ከዛ ቲማቲሜን ጨምራለሁ። ከዛ ነጭ ሽንኩርቴን በጣም ጥሩ። በነገራችን ላይ እኔ ሽሮ ስሰራ ማለት ነው ሽንኩርቱ ጥፍት እንዲል አልፈልግም። በቃ ሽንኩርቱ መታየት አለበት በደንብ፣ so እኔ ይበቃዋል። መጀመሪያ ግን ጨው ማድረግ ነበረብኝ። ሽንኩርቱ ትንሽ በሰል እንዲል ጨው ጨምራለሁ። ከዛ ውሃ እጨምራለሁ ማለት ነው። ትንሽ ነው የጨመርኩት ውሃ፣ ምክንያቱም ሽሮ ሲቀዘቅዝ ብዙም ደስ አይለኝም። Okay፣ ከዛም እንግዲህ ሽሮዬን እመታለሁ ማለት ነው። አጋጣሚ ምጥን ሽሮ ነው። እና ጥር ምጥን ያለች፣ በነገራችን ላይ ይበዛል ብዬ ነበር፣ ያን ጥሩ መጥኛለሁ ብዬ ነበር፣ ግን ብዙ ሆነብኝ። ያው እኔ ሽሮ ሲያድር ምናምን አልወድም። ትኩሷን ቻውን በሸክላ ድስት ብትሆን በስመ አብ። በነገራችን ላይ ሽንኩርትና ቲማቲሙ ነው እንደዚህ ስታዩት የወፈረ የሚመስለው ማለት ነው። እና ሽሮዬ ደግሞ እችት እህቴ የላከችልኝ ሙሉ አለም ብላ ማለት ነው። ይችት እዚህ ጋር ደግሞ ማባያ ሰራለሁ። ምን እንደምሰራ ደግሞ ስጨርስ አሳያችኋለሁ ማለት ነው። እንግዲህ ሽሮዋ ይቺ መስላለች። ወይኔ በኢትዮጵያ ሸክላ ድስት ብትሰራ አስባችሁታል እንዴት እንደምትጣፍጥ? Oh my God! ሰላጣ wow! እዚህ ጋር ደግሞ ስንግ ስንግ በጣም ነው የምወደው። ሽሮ ስበላ ስንግ ትዝ ይለኛል። እንግዲህ ያው እንደምታዩት ነው። አብረን እንበላለን፣ ቡና እንጠጣለን። ዛሬ የኔ ቀን ነው። የጎንደር ልብስ በጣም ፍቅር ያስይዛል እና በጣም ነው ሁልጊዜ መልበስ የምፈልገው። ቁም ሳጥኔ ስከፍት እሱ ነው ትዝ የሚለኝና ስለዚህ ዛሬ በቃ እረፍት ስለሆንኩኝ እንደዚህ ምግብ ሰርቼ ምናምን፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በስደት ያላችሁ ጓደኞቼ፣ በጣም በስደት ዓለም ላይ ከምትኖሩ በጣም ከምወዳችሁ ጓደኞቼ በጣም ብዙ ልጆች አላችሁ። ከዛ ውስጥ አንዷ እንኳን ብትኖሪ ደስ ይለኝ ነበረ። እውነት ሽሮ ከበላው በጣም ቆየሁኝ እና ቁርሴን እራሱ አልበላሁም። ዛሬ አርብ ነው እንግዲህ። ግን ሰዎች እንዴት ነው ካሜራ ፊት የሚበሉት? በማርያም ወይኔ እናቴ! እንደዚህ ላዙሮ መሰል ካሜራውን፣ እኔ ምግቡ እንደዚህ። አይ እኔ ደግሞ ታች መቀመጥ ደስ ይለኛል፣ ግን ጠረጴዛ የለኝም እስከምገዛ ድረስ ማለት ነው። ሰው ግን እንዴት ነው ካሜራ ፊት የሚበላው? በማለት እና ምግቤን እንዴት አያችሁት ግን guys? ምን ላምጣ መቀመጫ? እኔ እንኳን መታየት አልፈለግኩኝም እየበላው guys፣ እውነት አልችልም ካሜራ ፊት መብላት እንዴ በማርያም። እንደዚህ ሁና ቡናው እንደዚህ፣ ምግቡ እንደዚህ። አዎ አሁን ይታያል። እኔ አልችልም። ነገራችን ላይ መሬት ላይ መቀመጥ ደስ ይለኛል፣ ምንጣፍ አንጥፌ ምናምን። እኔ እኮ ሰዎቹ እንዴት ነው ካሜራ ፊት ጥርግ ጥርግ እያደረጉ የሚበሉት? እና በዚህ አጋጣሚ ማለት ነው እኔ እረፍት ስሆን የምፈልገው ነገር ለምሳሌ እንጀራ ለመጋገር ዶቄት ካለኝ፣ በዛ ላይ ደግሞ በቃ በተለይ ዶቄት ካለኝ ያው በርበሬና ሽሮ ስላለኝ ሌላው ችግር የለብኝም። በቃ እረፍት ከሆንኩኝ በቃ የኢትዮጵያ ምግብ ነው ትዝ የሚለኝ ማለት ነው። ግን እንጀራ አልወጣልኝ ብሏል። እንጀራ እንደዚህ ሆኖብኛል እና ግን ያው አፍረኛ አፍረኛ አይልም፣ የኢትዮጵያ የኢትዮጵያ እንጀራ ነው የሚለው። እና እረፍት ሲሆን በጣም ነው የኢትዮጵያ ምግብ ስሪ ስሪ የሚለኝ። በቃ የኢትዮጵያ ምግብ ካልበላሁ ታውቃላችሁ፣ በቃ እረፍት ሲሆን በጣም ነው እውነት የአማረኝን ነገር ሁሉ ሰርቼ መብላት ያምረኛል። እና guys ያማራችሁን ስሩ። ባገኛችሁት አጋጣሚ ኦንላይን ስልካችሁን ማርያም፣ በተለይ ይሄ ቲክቶክ የሚባል ነገር ከሱ ጋር ጊዜያችሁን አታጥፉ። ማርያምን አታጥፉ፣ በፍጹም አታጥፉ ጊዜያችሁን። በቃ ከቻላችሁ ምግብ ስርት አድርጋችሁ እንጀራ እንኳን ባታገኙ፣ እንጀራ በነገራችን ላይ ቀላል ነው። ፍርኖ ዱቄት ካለ መጋገር ይቻላል። ፍርኖ ዱቄት ካለ በጣም ቀላል ነው። ብቻ normal ዱቄቱን ይሄ አረቦቹ خبز የሚጠቀሙበት normal ዱቄት አለ። ብዙ ጊዜ የእንትን አለ፣ የምንድን ነው ስሙ፣ የኬክ ዱቄት አለ። እሱ አይሆንም። Normal ዱቄቱ ይሄ خبز የሚጋግሩበት እሱ ካላችሁ ማመስ ብቻ ነው። በደንብ አምሱት። ከዛ ሲቀዘቅዝ ነፍታችሁ በደንብ ማቡካት። ከዛ እንጀራ ካለ በቲማቲም አድርጋችሁ የፈለጋችሁትን ምስር ወጥ ሊሆን ይችላል፣ ድንች ወጥ መሆን ይችላል፣ አልጫም ሊሆን ይችላል። ሰላጣ ሰርታችሁ እንደዚህ መብላት ትችላላችሁ። ማርያምን ነው የምላችሁ፣ አትስነፉ።
ስደት ዓለም ላይ ያላችሁ እህቶቼ፣ ምክንያቱም እናት፣ አባት፣ ወንድም ወይም ደግሞ እዚህ ጋር በላሽ ጠጣሽ የሚልሽ ሰው ስለሌለ የግድ የራስሽን መንከባከብ ያለብሽ የራስሽን ነሽ የኔ ቆንጆ። ስለዚህ መብላት አለባችሁ በስደት ዓለም ላይ የምትኖሩ እህቶቼ ማለት ነው። ምግብ ብሉ፣ በጣም አስፈላጊ ነው። ቃሪያው በጣም ነው የሚያቃጥለው። በጣም ትንሽ ናት ግን ታቃጥላለች። ወይኔ ደስ የሚል ቀን ነው ዛሬ። እውነት እንጀራ ጋገርኩ፣ ወጥ ሰራው፣ ለዛውም የመዳምን ስራ እየሰራው። የመዳምን ስራ እየሰራው፣ ልብስ እያጠብኩኝ፣ ልብስ እየተኮስኩኝ፣ በጣም ብዙ ስራ እየሰራው ነው። ማርያምን እንግዲህ ምሳዬን በዚህ ሰዓት የምበላው ማለት ነው። ቡና ራሱ አልጠጣሁም ዛሬ እና ውዶችዬ ይህን ይመስላል። እውነት እኔ በነገራችን ላይ የኢትዮጵያ የምፈልገው ነገር እኔ ያለሁበት ሀገር አይሸጥም። መቀመጫ እንዴት የቡና ማቅረቢያ ማለት ነው፣ ትሽከረከራለች። ኢትዮጵያን ያሁን መኖር ሲጀምር ማለት ነው። እውነት ግን ይሄ ፓስታ መኮረኒ ይናፍቀኝ ይሆን? አይናፍቀኝም። ጠግቤ ያለሁኝ በጣም ብዙ በላሁ። ወይ በስመ አብ እንዲህ ልጠግብ ዛሬን አገርኩት ሰውዬው እስኪ እጄን ታጥቤ ልምጣ። እናቴ ማርያም ጠገብኩ። ጠዋት ቁርሴን ልክ 12 ሰዓት ሲሆን የሆነ እንትን ምን ነበር የሚባለው በዘይ ዘይቱን ታውቃላችሁ? በዘይ ዘይቱን የተቀባ ዳቦ ነበር የበላሁት እና ከዛም ቤት ሳጸዳ፣ ልብስ ሳጥብ፣ ልብስ ስተኩስ፣ ቤት ሳበቅ ንውዝ አልኩኝ። ከዛ እንዳጋጣሚ ዱቄት ነበረኝ እና እርሾ ነበረኝ፣ የአበሻ እርሾ ማለት ነው። ፍሪጅ ውስጥ ያስቀመጥኩት በቃ በሱ ጋገርኩኝ ምናምን። ይኸው እንደምታዩት ምሳዬን በላው ማለት ነው። ስለዚህ ስራችሁንም እየሰራችሁ ምግባችሁንም እየበላችሁ እራሳችሁን ጠብቁ። እናንተ ካልበላችሁ ማርያምን ነው የምላችሁ ማንም አያስብላችሁ። በተለይ ደግሞ ጊዜያችሁን ቲክቶክ ላይ ወይም ደግሞ ፌስቡክ ላይ ከምታጠፉ ምግባችሁን ስርት ብልት ጥጥት እያደረጋችሁ ራሳችሁን መጠበቅ አለባችሁ። Guys፣ የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት፣ ምግቤን ከወደዳችሁት፣ ቡናዬን ከወደዳችሁት፣ ልብሴን ከወደዳችሁት ቪዲዮዬን subscribe፣ like አድርጉ። በነገራችን ላይ እኔ ከጎንደር ልብስ ፍቅር ይዞኛል። በቃ እመቤቴን ነው የምላችሁ። በቃ ሁሌ በተለይ ቡና ሳፈላ ወይም ደግሞ ሁሌ በቃ የኢትዮጵያ ነገር ስበላ ስጠጣ ብለብሰው ደስታዬ ወይኔ እንዴት እንዳባቱ እንደ